በመስኖ ልማት ላይ ድጋፍ በመስጠት በኩል ወጣቶቹ እንደሚሉት የሙያተኛ የድጋፍ ውስንነት ይኖራል። ይሄ ትክክል ሊሆን ይችላል። እንደምታውቁት እንግዲህ ወጣቶችን በስራ እድል ፈጠራም በተለይ በመስኖ ልማት ያለን አንዱ ትልቁ ጸጋ መስኖ ልማት ስለሆነ በዛ ተደራጅተው በአካባቢያቸው ባላቸው ትንሽ መሬት ላይ አርሶ አደሩ በሚሰጣቸው መስኖን ጉልበትም ስላላቸው መስኖን ተጠቅመው ሁለቴና ሶስቴ አምርተው እንዲጠቀሙ ያስፈልጋል። በዚህ አግባብ እያደራጁ ወደ ስራ በማስገባት በኩል ጅምሩ አለ። በጣም ሰፊና ትልቅ ስራ ተሰርቷል ባንልም በየቀበሌው እንደዚህ አይነት እንቅስቃሴ ወጣቱን የመደገፍ ስራዎች አሉ እንጂ የወጣቶቹ ጥያቄ በእርግጥ የሚያነሱት ወጣቶቹ ከገበያ ትስስር ጋር ያለው ነው። ይሄ የገበያ ትስስር ግብርናን ብቻውን ወስዶ የሚሰራው አይደለም። እንደ ወረዳ የንግድም ጽሕፈት ቤት ማገዝ አለበት። በእርግጥ የተመረተውን ምርት ደግሞ ይህን ያህል ምርት አለ continuous በሆነ መንገድ ምርቱ እንዳለ ደግሞ መረጃውን፣ data ውን፣ ሪፖርቱን በመስጠት በኩል ግብርና ኃላፊነቱን በመወጣት በኩል መስተካከል የሚገባቸው ተግባሮች ስላሉ ትክክል ነው። ይህንን ወስደን ማስተካከል